ዕብራውያን ምዕራፍ 4 ቁጥር 11፣ 12 እና 13ን በጌታ በኢየሱስ ክርስቶስ ስም አነባለው። የጌታ ቃል እንደዚህ ይላል። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል። የልብንም ሐሳብና ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው። ጌታ የተባረከ ይሁን። ባለፈው ሳምንት ቁጥር 11ን ስንከፋፈል የእግዚአብሔር ቃል ሕያው ነው ደግሞ የሚሰራ፣ እነዚህን ሁሉ አብረን አይተናል አይደል? ዞን፣ ኤኔርጎን ምናምን የሚሉ ግሪክ ቃላቶችን ሁሉ ስናገር ነው ያመሸሁትኝ ባለፈው ሳምንት። እንደ እግዚአብሔር ቃል ያለ ሀብት ለቅዱሳን የለንም። የመጨረሻ ሀብታችን የእግዚአብሔር ቃል ነው እና መጽሐፉ ራሱ ስለ ራሱ የሚለውም ነገር ስለሆነ እሱን አብረን አይተናል። ቁጥር 11 the living word ነው። ቁጥር 12 the living word ነው። ቁጥር 13 ደግሞ the living Lord ነው ብለን ተናግረናል አይደል? ሕያው ቃሉና ሕያው ጌታ ሆኖ ቀርበዋል። ስለዚህ የእግዚአብሔር ቃል እንደተጻፈ the written word የተጻፈውን መጽሐፍ የሚያመለክት ነው ተባብለናል። ቁጥር 12፣ ቁጥር 13 ደግሞ የቅዱስ ቃሉ ባለቤት የሆነውን እግዚአብሔርን የሚያመለክት ቃል ነውና የእግዚአብሔር ቃል አይመረጥም። ከዘፍጥረት እስከ ራእይ ሙሉ መጽሐፍ ቅዱስ የእግዚአብሔር ቃል ሕያው ነው። ሙሉ መጽሐፍ ቅዱስ የሚሰራ ነው። በሁለት ወገን በኩል ከተሳለ ስለታም ሰይፍ ይልቅ ደግሞ የተሳለ ነው። ቅልጥምን፣ ጅማትን፣ አጥንትን፣ ነፍስና መንፈስን እስኪለይ ድረስ ይወጋል። ሁሉም የእግዚአብሔር ቃል ደግሞ ምንድን ነው የሚለው ቀጥሎ? ምኞትና ሀሳብን ይመረምራል። የእግዚአብሔር ቃል ይሄ ነው ተባብለናል። ከየትኛውም የመጽሐፍ ቅዱስ ክፍላችን ላይ ከፍተን የምናነበው የእግዚአብሔር ቃል በዚህ ሙሉ ስልጣን fully weapon ሙሉ ትጥቅ የታጠቀ ሆኖ ነው ወደኛ የሚመጣው ተባብለናልና ለጊዜው የሚመጣላችሁን ቃል ሳይሆን ሙሉ የተጻፈውን መጽሐፍ ቅዱስ የሚያመለክት ቃል ነው። የእግዚአብሔር ቃል ላይ መርጣችሁ እንዳታነቡ ብያችኋለሁ ባለፈው ሳምንት። ሙሉ መጽሐፍ ቅዱስ ማጥናት ልመዱ። አሁን በጣም ብዙ ሰው ዘጸአትን ያነባል፣ ዘፍጥረት የተወሰነ ምዕራፍ ያነባል፣ ዘሌዋውያን አያነብም። ዜና ሲያነብ ከምዕራፍ 5 አካባቢ ጀምሮ ነው የሚያነበው። ወንጌላት ከምዕራፍ 4 ጀምሮ ነው የሚያነበው። አትምረጡ። ጎናችሁ ያለ ሰው መጽሐፍ ቅዱስ የእግዚአብሔር ቃል ነው በሉት። አዎ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ያለበት አይደለም፣ የእግዚአብሔር ቃል ነው። ይሄ በጣም ቀላል ነገር ነው። ሁላችሁም የምታውቁትን ነገር ነው። ለማስታወስ ያክል ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ያለበት መጽሐፍ አይደለም፣ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ መጨረሻዋ እስከ ራእይ ምዕራፍ 22 ድረስ መጽሐፍ ቅዱስ የእግዚአብሔር ቃል ብቻ ነው። ነፍስን አይደል? ነፍስን፣ መንፈስን። እነዚህ ነፍስና መንፈስ የሚለው invisible የሆነ የሰው part ነው። የሚዳሰስ አይደለም፣ የሚነካ አይደለም፣ የምታዩት አይደለም። ነፍስና መንፈስ inward ነው። ቀጥሎ ደግሞ interchangeable ነገር ነው። በጣም ብዙ ቦታ ላይ ነፍስና መንፈስ የሚለው ተተካክቶ ሁሉ ገብቷል። ግን እንደሱ ማለት ብቻ አይደለም። ማለት ፔስቹና ኒውማ የሚሉት ቃላቶች የተለያየ ነው፣ የተለያየ ነው። የእግዚአብሔር ቃል ግን ምን ያህል በጣም ሰው እንዴት detect እንደሚያደርግ የምታዩት ነፍስና መንፈስ መሃል እንኳን ይለያል። እና መንፈስ spirit ኣችን worship የምናደርግበት የእግዚአብሔር መንፈስ በሙላት ማደሪያው ነው። ነፍስ የምንለው ደግሞ እውቀት፣ ስሜት፣ ፈቃዳችን፣ understanding ኣችን ያለበት የአእምሮ ክፍላችንን በጣም በስፋት የሚያመለክት ነው። ስለዚህ እሱን ሁሉ ለይቶ የእግዚአብሔር ቃል ይወጋል። ቅልጥም እና አጥንት፣ ቅልጥም፣ ጅማት፣ አጥንትን እስኪለያይ ድረስ የእግዚአብሔር ቃል ይወጋል። ቁጥር 13 ላይ ልሂድና ከእግዚአብሔር ዓይን ፊት፣ ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። እንግዲህ ቁጥር 11 እና ቁጥር 12ን ባለፈው ሳምንት ያያያዝነው ይመስለኛል። ቁጥር 11 ላይ ወደዚህ ረፍት ለመግባት ሁላችን አይደል ልንተጋ ይገባናል ይልና ከዛ ቁጥር 12 ላይ ይመጣና የእግዚአብሔርም ቃል፣ ይሄ ሀሳብ የሚያያዘው ምናልባት ወደ ላይ ወጣ ካላችሁ ቁጥር 2 አካባቢ እነሱም የምስራቹን እንደሰሙ እናንተም ሰምታችኋል። የእግዚአብሔርን ቃል ሰምተው አልታዘዙምና አልገቡም። ስለዚህ አሁን በጣም በጥንቃቄ ልንተጋ ይገባናል የሚለው ለእግዚአብሔር ቃል ቦታ መስጠት አለብን። ምን ማለት ነው? በጣም አዳምጡት ብቻ ሳይሆን ታዘዙት። ቅድም አሁን ስንዘምርም ስንጸልይም አልነበረ? የእግዚአብሔርን ቃል ከመታዘዝ ጋር የቀረበ ነው። የእግዚአብሔር ቃል ግን በሙሉ ኃይልና ስልጣን ነው የሚመጣው። እኔና እናንተን Promise ወደ ተደረገልን ሰማያዊ ርስት የሚያደርሰን የእግዚአብሔር ቃል ነው። ጳውሎስ ከቅዱሳን ሁሉ ጋር ርስቱን ሊያወርሳችሁ ለሚችል ለጸጋው ቃል ሰጥቻችኋለሁ ይላል። ሊያደርሳችሁና ሊያወርሳችሁ ለሚችል ለጸጋው ቃል ሰጥቻችኋለሁ። አሁን እኔ ላደርሳችሁ አልችልም አለና ሊያደርሳችሁ ሊያወርሳችሁም የሚችለው ቃሉ ነው። ለእሱ አሳልፌ ሰጥቻችኋለሁ። በጥንቃቄ በእውነት ሁሌ ነው የምባረካችሁ። ስትሰሙ በጣም ነው የምታስደስቱ፣ ስትኖሩም እንደዚሁ ያርጋችሁ። እና የእግዚአብሔር ቃል በየትኛውም ዘመን፣ በዚያም ዘመን በቀደመው ኪዳን ለነበሩ ሰዎች፣ አሁን አዲሱ ኪዳንም ላይ ላለነው ለእኛ የእግዚአብሔር ቃል ሲመጣ ሁላችን በትጋት አዳምጠነው፣ በትጋት ገንዘብ አድርገነው፣ ታዘነው፣ እነዚያ አባቶች ከሆኑ ተምረን ወደ ዘላለማዊ መንግስትና ረፍታችን መግባት አለብን። ከመታዘዝ ጋር የቀረበ ነው። ስለዚህ የእግዚአብሔር ቃል as a doctrine, the written word ሆኖ ይመጣል፣ ወደኛ ይመጣል። የተጻፈው ቃል እንደምታነቡት፣ እንደምትማሩት፣ እንደምትሰበኩት፣ እንደምትዘምሩት፣ እንደምትጸልዩት ሁሉ የእግዚአብሔር ቃል ወደ እናንተ ይመጣል። ስትጸልዩ ይመጣል፣ ስታጠኑት ይመጣል። ስንዘምር የእግዚአብሔርን ቃል ከዘመርን፣ ፍላጎታችንን ካልዘመርን የእግዚአብሔርን ቃል ከዘመርን ይመጣል። ስንጸልይ የምንፈልገውን ካልጸለይን የእግዚአብሔርን ቃል ከጸለይን ጸሎቱ ላይም የእግዚአብሔር ቃል ይመጣል። ስንማርም ደስ ያለንን መርጠን ካልተማርን በእውነት ከከፈትነው መጽሐፉ የእግዚአብሔር ቃል ሆኖ ይመጣል። ሲመጣ ጥላሁንን ሊሰራው ይመጣል። በጣም ብዙ ነገር ስላለ እሱን እየቆራረጠ እያስተካከለ ለዛኛው ዘላለማዊ ተስፋና ክብር እውነተኛ ለሆነው ለእግዚአብሔር እረፍት ጥላሁንን ያዘጋጀዋል። ይሄ ወደ እኔ ተወርውሮ የሚመጣው የእግዚአብሔር ቃል በሙላት እላይ ላይ እንዲሰራ የእኔ ኃላፊነት ምንድን ነው? ራሴን ለቅዱስ ቃሉ ማቅረብ። ይሄ የእኔ ነው ብዬ መቀበል፣ ይሄ ለእኔ ነው የመጣው ብዬ መቀበል፣ ደግ ደጉን ተቀብዬ ያልመሰለኝ ያልመሰለኝን ለእከሌ አለመላክ፣ የእግዚአብሔርን ቃል fully ማስገባት ቀላል አይደለም። እንደማወራው ሰይፍ ነው፣ ቆርጦ ነው የሚጥልህ። መዶሻ ነው፣ ግንጥል ነው የሚያደርግህ። ቡጭቅጭቅ ነው የሚያደርገው። አባቶቻችን offended የሆኑት በእግዚአብሔር መቅሰፍት አይደለም፣ በሚመጣው ትምህርት ነው offended የሚሆኑት። ለምን ቁጭ ብለህ አትታገሰውም? የደበከውን የሸፈንከውን ማንም ሳይነካው የከረመውን part ን ይቆርጠዋል ገብቶ። ምንም ነገር አይደበቅም። እዩት እስቲ፣ ቅልጥሜን ስትል ጅማት ጋ ይመጣል። ከዛ ያልፋል። ነፍስና መንፈስ ውስጥ ይገባል። ምኞትና ሐሳብ፣ thought፣ desire፣ understanding ን scrutiny ያደርገዋል። ብትንትን ያደርግሃል። ለእግዚአብሔር ቃል exposed ከሆንክ፣ ራስን ካጋለጥክና ከፈቀድክለት ለማድረስ አንተን ምንም አይነት ስራ ይሰራል በአንተ ላይ። የእግዚአብሔር ቃል የእግዚአብሔር ነው። አሜን በሉ። ስለዚህ ሲመጣ ለእግዚአብሔር ወግኖ በእኔ ላይ ለመስራት ነው የሚመጣው። ለጥላሁን side አያረግም፣ ለእግዚአብሔር ነው side የሚያደርገው። ስለዚህ እግዚአብሔር የሚፈልገውን ሲሰራ ጥላሁን የሚፈልገውን ይገነጥለዋል ማለት ነው። የእኔ መሻትና የእግዚአብሔር ካልገጠመለት የጥላሁንና የእግዚአብሔርን እንዴት ላመጣጥነው አይልም። የእኔን ገንጥሎ የእግዚአብሔርን ተክሎ ነው የሚወጣው። ያኔ ቁስል በቁስል ነው የምትሆነው፣ ተቆራርጠ ቡጭቅጭቅ አድርጎ አዝነ ቆዝመ ምንን ገንጥሎት ነው ደግሞ ዛሬ ብለህ ነገ ስትመጣ ተስተካከለ፣ ቆንጆ ሆነ፣ አዲሱን ሰው መስለ አዲሱን mold ሲያስገባ ሹልክ ትለህ ትገባለህ ሰማይ። አሜን በሏ። ከዛ ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም ይላል። ይሄ እንግዲህ የእግዚአብሔር እውቀት ነው። ከእግዚአብሔር ዓይን ፊት የተሰወረ ምንም ፍጥረት የለም ይላል። የተጻፈውን ቃል አሁን ደግሞ አካል አልብሶ ስጋ ያለብሰዋል። በእርግጥ መጽሐፍ ቅዱሳችን ላይ በአካል የተገለጠ የእግዚአብሔር ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ለእናንተ በጣም እንግዳ ጥቅስ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አይደል? ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ቆላስያስንም ደጋግመን ስላነሳን እዚህም ላይ ደጋግመን እናነሳዋለን። በመጀመሪያው አይደል የሚለው? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር። ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም ደግሞ እግዚአብሔር ነበር አይደል የሚለው? ኤን አርኬ ሎጎስና አፓርኬስ ሎጎስ የሚል ትዝ ይላችኋል። አፓርኬስ ሎጎስ የሚለው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ነው።
ከመጀመሪያ የሚለው ይሄኛው ግን ኤናርኬ ማለት ወደኋላ በመጀመሪያው ማለት ኤናርኬ የሚለው ቀጥታ ሲተረጎም dateless past ማለት ነው። ወደኋላ መጀመሪያ የሌለው ማለት ነው። ወደኋላ መጀመሪያ የሌለው ቃል ይልና ማን ስትሉት እግዚአብሔር ነው ብሎ ጌታችን ኢየሱስ ክርስቶስን ከዛ ቃልም ስጋ ሆነ አይደለም የሚለው ቁጥር 14 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ብሎ፣ ስለዚህ embodied የሆነ አካል የያዘ የሚነካ የሚዳሰስ ስብዕና ያለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሆኖ መጽሐፍ ቅዱሳችን ላይ አለ። ይሄ የመጽሐፍ ቅዱስ ትምህርት ነው። እናንተም ደጋግማችሁ የምታነሱት አይነት ነው። ምናልባት አንድ ጥቅስ እስቲ ልስጣችሁ። ራእይ ምዕራፍ 19 ቁጥር 13፣ 19:13 ምንድን ነው የሚለው? እንደዚህ ይላል፣ እርሱ በደም የተነከረ ልብስ ለብሷል። ስለ ጌታችን የሚናገረው ስሙም የእግዚአብሔር ቃል ነው። እስቲ አሜን በሉ። ጮክ በሉና ኢየሱስ የእግዚአብሔር ቃል ነው በሉ እስቲ። በደም የተነከረ ልብስ ለብሷል ይልና ስሙም የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። እና ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል፣ የእግዚአብሔር ቃል ተብሎ ተጠርቷል። ስለዚህ በእርሱ ዓይኖች ፊት ምንም ነገር የተገለጠ ነው። በጌታ በኢየሱስ ክርስቶስ ዓይን ፊት concealed የሚሆን ነገር የለም፣ የሚደበቅ የለም። ጥላውን ግል ሕይወት ውስጥ አይደለም፣ the whole universe ማለት ነው። ከኔ size፣ ከኔ scope፣ ከኔ ልብ፣ በእኔ ውስጥ ከተደበቀው ያልፋል። እዚህ ጋር እየተወራ ያለው ስለ አንድ ግለሰብ ወይንም ዕብራውያን church ውስጥ ስላሉ ጥቂት ቅዱሳን አይደለም እየተወራ ያለው፣ ስለ ባለቤቱ ማንነት ነው እየተወራ ያለው። ቁጥር 13 ላይ ከእግዚአብሔር ዓይን የተሰወረ ብሎ ምንድን ነው የሚለው? ምንም ነገር ብቻ እኮ አይደለም የሚለው፣ ምንም ፍጥረት እንደዚህ ያይሃል፣ cross ያደርግሃል። እግዚአብሔር ጸልዩ የሚለን ከኔ መረጃ ለመቀበል አይደለም ጸልይ የሚለኝ። እግዚአብሔር ሆይ እንትኑን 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 ስለው እዛ ድረስ ገብቶ ይሰራል። ናድ ናድ ላለማድረግ እኔን አብረን እንስራ ብሎ ነው ጸሎት እንጂ ለእግዚአብሔር መረጃ እየተቀበለ አይደለም ከኔ። ከእርሱ ዓይን ፊት ምንም ፍጥረት አይሰወርም። የገባበት ጉዳይን የገባበት ቀን አይደለም የሚያውቀው። ነገሩ ሳይመጣ ያውቀዋል፣ መጨረሻውን ያውቀዋል። ለዛ ነው ሲነግር ቀስ እያለ አይነግርም፣ አንዴ ነው የሚነግር። ይሄ ባህሪ ጌታ ኢየሱስ ክርስቶስ ላይ አለ። ለምሳሌ ዮሐንስ ወንጌል ላይ ምዕራፍ 2 ላይ ያንን የእንትን ሰርግ ቤት ሄዶ የማያሰክረውን እንትን ወይን እንትን ካለ በኋላ አሁን ብዙ ሰው እንትን ለማድረግ የሚጠቀማት እሷን ስለሆነ ኃጢአት ነው። እንዳትጠጡ ጎናቸው ያሉትን ንገሩት፣ እንዳትጠጣ በሉት። አትጠጡም ግን አስታውሱ። ኧረ ጉድ ነው። Church አይደል እንዴ ያልኩህ? ንገሩታ፣ እንዳትጠጣ በሉት። ብዙ እኮ እየጠጣ እኮ አስቸግሮ እንዳትጠጣ በሉት። አንዱ ምን አለኝ፣ አልሰክርም አለኝ። እዛ ለምዶ ነዋ። እዛ ብዙ ጠጥቶ አይሰክርም። ስለዚህ እዚህ መጥቶ አይ እስክሰክር ብሎ፣ ይሄ የእግዚአብሔር ቤት ነው። እንደዚህ አይነት ወሬ እዚህም በእውነት መወራትም የለበትም። After all ለእናንተ አይሆንም፣ ግን እንደው ዝም ብሎ ለማስታወስ ያህል እና እሱን ካረገ በኋላ በጣም ብዙ ሕዝብ ተከተለው። ምልክቶች፣ ተአምራት እያደረገ ስለሆነ ብዙ ሰው ሲከተለው መጽሐፍ ሲናገር በሰው ልብ ያለውን ሁሉ ያውቅ ነበርና በአንዳቸውም አይታመንም ይላል። በሰው ልብ ያለውን ያውቃል። የነገሩትን አይደለም፣ የነገሩትን አይደለም የሚያውቀው፣ በሰው ልብ ያለውን። እንከተልሃለን ሲሉት ነገ ስቀለው እንደሚሉ ያውቃል። ልባቸውን ያውቃል። ታውቃለህ፣ motive ኣቸውን justify ያደርገዋል። መነሻ ሀሳብህን ያውቀዋል። Somebody ሊታለል ይችላል። እከሌን ሄደ በሚያባብል ቃል ልቡን ልታታል። እግዚአብሔር አይሸወድም። በተገጣጠመ constructive በሆነ በተመረጡ ቃላቶች በተደረደረ ጸሎት እግዚአብሔር አይነቃነቅም። ልብ ነው የሚያነቃንቀው። እንዲህ ሲያይ ከንግግር ጀርባ እግዚአብሔር ልብህን ነው የሚያየው። ምንም ፍጥረት በእግዚአብሔር ዓይን ፊት መሰወር አይችልም። እንዴት ያስደስታል!
Omniscient ነው። ምንም ያውቃል። እኔ አሁን ሁሉን ማወቅ አላቅም፣ ሁሉን የሚያውቅም አላቅም። እግዚአብሔር ብቻ ነው ሁሉን አዋቂ። ሁሉን ማወቅ ምን ማለት ነው ብንባል አሁን እኛ የኛ ሁሉን ማወቅ እኮ ከሆነ ነገር እስከሆነ ነገር ነው። ሁሉን ማወቅ አይችልም። ይሄ በጣም ትንሽ ሲያቅ ራሱ ይታመማል። በጣም ብዙ ሲመራመር መንገድ ላይ ነው የምታገኙት ሰውየውን። አይችልም፣ ስብስብ ማድረግ አይችልም። አንድ ነገር ስለ plant cell የበጣም እድሜውን ሁሉ አጥንቶ አንድ statement ጽፎ ይሞታል። አይችልም። አሁን ሌላውን ስትል እኔ ኒውክለስ ምናምን እሷን ነው፣ ያኛውን ልጄ እሱን እንዲያጠና ሁሉን ማወቅ አናቅም። እግዚአብሔር ማወቁ ራሱ ከማወቃችን ያልፋል። የእግዚአብሔር የእውቀት ልክ ራሱ አሁን ያንን ማወቅ እኮ አይደለም፣ እግዚአብሔር የሚያውቀው ምን ያክል ነው የሚለውን ለመረዳት አይችልም ጭንቅላታችን። ሁሉን ያውቃል። ምንም የማያውቀው ነገር የለም። Church የቅዱሳንን እንዳይመስልህ የብርሃን ብቻ የጨለማ ልጆችን ሁሉንም ነገር ያውቃል። Spirit realm ኡ ላይ ብቻ ሳይሆን natural የሆነው evil የሆነው dimension ላይ ያለውን ምንም ነገር እግዚአብሔር ያውቃል። ሰይጣን ስራው፣ ልቡ፣ ሐሳቡ፣ ምክሩ ሁሉ በእግዚአብሔር ዓይን ፊት አለ። እግዚአብሔር ሰይጣን የሰራ ቀን አይደለም የሚያውቀው። እንትና ጠፋ አይልም። ምንም ያውቃል። አለማወቅ አይችልም። ምንም ፍጥረት ማለት ሰው፣ መላእክት፣ ቅዱሳን፣ ቀጥሎ አጋንንት፣ በሰማይ በምድር ከምድር በታች ባህር ውስጥ ምንም ውስጥ ያለው ነገር በእግዚአብሔር ዓይን ፊት ግልጽ። ዕብራውያን ልክ ይህን ሲነግራቸው እኛማ ይላሉ አለመታዘዛችንማ ይህንን ሁሉ የሚያውቅ አምላክ አንተ ውስጥ አለ ነው። የክብር ተስፋ ሆኖ አንተ ውስጥ አለ። ስታሰበው ያውቃል፣ ስታደርገው አይደለም። Walk ስታደርገው አይደለም፣ ገና በሐሳብ ደረጃ እያለ። ክብር ለጌታችን ለኢየሱስ ይሁንለት። ራእይ ምዕራፍ 2 ላይ ቁጥር 23 እንድታነቡት ነው። ምንም ፍጥረት በእግዚአብሔር ዓይን ፊት የተገለጠ ነው ማለት ምንም ፍጥረት በእግዚአብሔር ዓይን ፊት የተገለጠ ነው። የሚጠቀሟቸው ቃላቶች በጣም rich ናቸው። By the way በጣም rich ናቸው። አሁን የሚጠቀመው ቃል አለ። አሁን የዚህ የዕብራውያን ደብዳቤ ጸሐፊ K silent ሆና ቲሲስ የሚል ቃል ምናልባት K silent ስለምትሆን ምንም አይነት በቴሌስኮፕ ከምናየው ትልቅ ኮከብ በማይክሮስኮፕ እስከምናያት ኢምንት ነገር ሁሉም ነገር በእግዚአብሔር ፊት ግልጥ ነው። ትልልቅ ከዋክብቶችን በቴሌስኮፕ ጋላክሲዎችን ምናምን ቁጭ ብለን በቴሌስኮፕ ነው ለማየት የምንሞክረው። በጣም ግዙፍ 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 አካላትን ደግሞ በሰው ደግሞ ያሉትን ባክቴሪያ ምናምን ደግሞ በማይክሮስኮፕ ነው ምን እና ከቴሌስኮፕ እስከ ማይክሮስኮፕ በጣም huge ከሆኑት በእኛ አይምሮ መታሰብ ከሚችሉት ጀምሮ በጣም ኢምንትና ደቃቅ እስከሆነችዋ ድረስ every detail በእግዚአብሔር ዓይን ፊት ግልጥ ነው። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ 4:5 ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላንብብላችሁ። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ፣ ጌታ እስኪመጣ ጠብቁ ይልና እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣዋል፣ በሰዎች ልብ ውስጥ ያለውን ሐሳብ ይገልጠዋል። መስሎ ቸኩለህ ምንም ነገር እንዳትፈርድ አላቸው። ለምን? በሰው ልብ ውስጥ ያለውን እሱ ወደ ብርሃን፣ ለዛውም የሚለው በጨለማ ነው የሚለው። ምን ማለት መሰለ? ልትገምተው የማትችለውን ማለት ነው። ሊሆን ይችላል ብለህ የማታስበውን በሰው ልብ ብቻ ሳይሆን ሰው ሰውሮ ያስቀመጠውን እሱን እግዚአብሔር በልብ ውስጥ ያለውን ደብቆ ያስቀመጠውን ያንን ወደ ብርሃን በጊዜ ያመጣዋል። እንዳትቸኩል አንተ።
ክብር ለእግዚአብሔር ለአምላካችን ይሁን። በጣም ብዙ የመጽሐፍ ቅዱስ ጥቅስ ልሰጣችሁ እችላለሁ። እግዚአብሔር ሁሉን ያውቃል። ይሄ ለማንም ያልተዋሰ፣ ለማንም ሊዋስ የማይችል፣ ከእግዚአብሔር ከአምላካችን በቀር ምንም አይነት አማልክትም ይሁን ምንም አይነት ፍጥረት እግዚአብሔር ሊዋሰው የማይችለው ነገር የእግዚአብሔር ሁሉን አዋቂነት፣ omniscient ነው። ሁሉንም ነገር ያውቃል። ራእይ ምዕራፍ 1 ላይ አይኑ የእሳት ነበልባል ይመስላል የሚለው by the way እሱ ነው እንጂ አሁን የሚነድ እሳት ነው አይኑ ማለት አይደለም ትርጉሙ። ምንም ነገር በአይኑ ፊት አይደበቅም ነው። እግሩ በፈላ ዘይት እየተቀቀለ የተቀመጠው ሰውዬ by the way ኢየሱስ ፊት ለፊቱ ላይ ሲመጣ እግሬ እኮ በፈላ ዘይት እየተቀቀለ ነው ያላለበት ምክንያት ይሄ ገብቶት ነው። እንዲህ ሲያየኝ አለ፣ እኔ ያልገባኝን እኔ ላይ አይቶ ያውቃል አለ። እኔ ራሴ አላቀውም አለ። በላይ ላይ ያለው እሱ እንደዚህ cross ያደርገኛል አለ። ጌታችን ትዝ ይላችኋል። መንገድ ላይ እየሄደ እያለ ያቺ ባለ አምስት መመላለሻ ናት፣ ቤተሳይዳ ባለ አምስት መመላለሻ ነች። ጋደም ያለውን ሰውዬ ለ38 ዓመት እንደተኛ አውቆ የሚል ቃል አለ። ስንት ዓመት ተኛ ብሎታል። እንዲህ ሲል 38 ዓመት ወደ ኋላ አየ። ይበቃል፣ በቃ እስካሁን ድረስ እዚህ ተኝተሃል፣ አሁን ደግሞ ዞር ዞር በል ብሎ ተነስና አልጋን ተሸክመ አውቆ ነው የሚለው መጽሐፍ። ክብር ለስሙ ይሁን። አወቀ ይላል። እንደዚህ ሲያይ አወቀ። ያቃል የምታልፉበትን ማስረዳት ብዙ አይጠበቅባችሁም። አንዳንድ የምታልፉበትን ነገር ማብራሪያ አታችሁ አታውቁም። ተንበርክካችሁ እሱ ያብራራዋል፣ ያብራራዋል፣ እሱ ያቀዋል፣ understand ያደርግሃል። እንደዚህ ሲያይ እንድትፈቅድለት ነው የሚፈልገው። በራሱ መጠን መጥቶ ይሰራዋል። እኔ መች እዚህ ድረስ አልኩ እስክትሉ ድረስ የምትሄዷትን እያንዳንዷን መንገድ፣ የምትከፍሏትን ዋጋ፣ የምትሰቃዩትን ሲቃይ ያቀዋል። ከኃጢአት ጋር ያለውን ትግላችሁን ያየዋል። እግዚአብሔር ሆይ አቃተኝ ስትሉ ጸጋ አቀዋለሁ ይላል። እያየሁ ነው። አንዳንዴ የሚያይ አይመስልም። የሚያይ ከዓይኖቹ ፊት የተደበቅን ይመስለናል። የሚደራረቡብን ነገሮች፣ የሚከቡን ነገሮች እላያችን ላይ ዝግትግት ሲሉ እግዚአብሔር ሆይ አታይም ወይ የሚል ጸሎት ሰምታችሁ አታውቁም? ኧረ ግቡና አንብቡ ሰቆቃወ ኤርምያስን። ሰቆቃወ ኤርምያስን እኮ አንብቡት እስቲ። እንዴ ጸሎታችንን ላለመስማት ራስን በደመና ውስጥ ደበክ፣ አንተያይም አለው። ለምን ራስ እንዲህ ተደባብቀ ቁጭ ብለህ አለው። ከዛ እግዚአብሔር መጣና አፍህን ወደ መሬት ውስጥ ቅበርና ጩህ አለው። ለምን እንዳይሰማ ሰው ብዙ እንዳይሰማ እኔ እየሰማሁ ነው አለው። እንዲህ አታየኝም አለቅን ሲሉት እያየው ነው። እና ብዙ አትጩ፣ ቀና አድርጋው ቅበር አፍህን ወደ ውስጥ ጩህ። ሰውስ አትጩ ካልከው እንደምንም ሜዳ ፈልጎ ይጮሃል። ሰው የሌለበት ዝም አይልም። እግዚአብሔር እየሰማው ነው ይላል። ሰምቻለሁ። ክብር ለስሙ ይሁን። ያያል፣ መንገዳችሁን ያያል፣ ሲቃያችሁን ያያል፣ ትግላችሁን ያያል፣ ትጋታችሁን ያያል። ጥሩ ነው። አቃተኝ በጣም ጥሩ ቃል ነው። አልቻልኩም በጣም ትክክለኛ ጸሎት ነው። አይቼዋለሁ ይላል። እሱን ነው የፈለግኩት ይላል። እወጣዋለሁ እንዳትሉ ዝርግፍ አድርጉት። ፊቱ እንደዚህ መጥቶ ብትንትን አድርጎ ግጥምጥም አድርጎ ሰካክቶ ህይወትን መልሶ ይሰጣል። እንደሱ ነው የሚለው። በእግዚአብሔር ዓይን ፊት የተሰወረ ምንም ፍጥረት የለም። By the way judgmental አይደለም ቃሉ። እግዚአብሔር አይቶ አዎ ሲያይ ይፈርድብሃል አይነት አይደለም ድምፁ፣ ያግዝሃል ነው ድምፁ። By the way አሁን አዎ ወደ እረፍት ለመግባት እየተሰቃያችሁ ነው፣ እያቃታችሁ ነው። የምትሄዱትን እያንዳንዱን መንገድ detail እንደዚህ አየዋለው ነው።
ምንም አይነት ነገር በእኔ ፊት ሲንቀሳቀስ እንደዚህ አየዋለሁ። መንገዳችሁ ነው አታስረዱኝም። ምንም concealed አይሆንም እኔ ፊት። ብትን ያላችሁ ናችሁ። አየ ቅልጥም ጅማት አጥንቴን ነው የሚያዩ፣ የተገረፍኩትን ግርፋት stripes ኤን ምናምን ስትሉት፣ አይ ነፍስና መንፈስ፣ ነፍስና መንፈስ ምኞትና ሀሳብህን እመረምረዋለሁ፣ detect አረጋሃለሁ። እንደዚህ እስቲ አሜን በሉ። ቃሉ ከምን ጋር መሰላችሁ የሚያያዘው? ከ process ጋር አይደለም የሚያያዘው። እግዚአብሔር ሲያይ እንደዚህ እያየ እያየ አይደለም፣ instant ነው። ምናልባት አሁን እኛ በጣም ፈጣን ነገር የምናውቀው microsecond ነው። ከዛም ይልቅ ወዲያው ሁሉን ያውቃል። እየገባው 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 አይመጣም። አሁን እኛ የገባቸው እንደዛ ስለሆነ የሚገባን እግዚአብሔርም እንደዛ ስለሚመስለን ነው። በጸሎት ብዛት እንደምትሰሙ አትቁጠሩ አለ ጌታ ኢየሱስ። ደርድረ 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 ምን መሰለ የጸሎት series ምን መሰለ ዛሬ ይህን ጸልይ፣ አሁን ነገ ደግሞ እግዚአብሔር ሆይ እንደ ተግባብተናል እያልኩ ያለሁት ገብቷቸዋል። ሁሉን ያውቃል። እንደዚህ እንግዲህ መጽሐፍ ቅዱስ በጣም ፈጣን ብሎ ያስቀመጠው blink ነው፣ በአይን ቅጽበት። ብዙ ጊዜ ያው የመጽሐፍ ቅዱሱ ጸሐፊዎች ፈጣን ነገር የሚያውቁት ይህንን ነው። አሁን ከዛም I think microsecond፣ nanosecond ከዛም ያንሳል። አስረዱኛ። በቃ እንደዛ word ኡ ድቅቅቅቅቅ ብሏል። ከዛም በሚፈጥን መንገድ እግዚአብሔር already ሁሉን ያውቃል። ጌታ ኢየሱስ ክርስቶስ ያላቸው እሱ ነው። አውቃለሁ። አንድ በጣም ልቤን የሚነካኝ ቃል አለ። ጌታ ኢየሱስ ክርስቶስ ሊሄድ ሲል ጴጥሮስን ጠብቅ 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 ሲለው፣ ትወደኛለህ ሲለው ጌታ ሆይ እንድወድህ አንተ ታውቃለህ አለው። Already በአንተ ፊት known ነው። አላስረዳህም። እንደ በጣም እወድሃለሁ አልልህም። አንተ ታውቅ የለ እንዴ እወድሃለሁ እኔ አልልህም አለው። ለምን መሰለህ? ዓለም በሙሉ ቢከዳ አልከዳህም ሲል ምንድን ነው ያለው ጌታ? ዶሮ ሳይጮህ ሶስት እዛው አየህ። አሁን ጴጥሮስ ያለው ነው። ሰው ሁሉ እነዚህ 11ዱ አታዩም እንደ ያስታውቃል። ያም ይሁዳን በር በር እያየ ነው። እነዚህም በሙሉ ሂያጅ ናቸው። እኔ ያው እንደዚህ መቃብር አብረን ነው የምንገባው ሲለው ጌታ ኢየሱስ እንደውም ፈጥና አለው። አንተ ነህ ሶስት የምክደኝ ሲለው ካደው ብቻ አይደለም የሚለው አይደለ። እንደውም አንደኛው የወንጌል ጸሐፊ ኢየሱስን አይቶ ሊረግመው ጀመረ የሚል ቃል አለ። ጴጥሮስ ረገመው፣ መካድ ብቻ አይደለም። ከዛ ዛሬ መጥቶ ትወደኛለህ ሲለው ጴጥሮስ of course ነው እንዴ ያለ። አንኛ ብንሆን እንደ ምን ጥርጥር አለው ጌታ። ጌታን እንደዚህ ያለው ጴጥሮስ እንደወድህ አንተ ታውቃለህ። ምን ማለት ነው? እንደምወዳችሁ ታውቃላችሁ እንደሚባለው አይደለም። በልቤ ውስጥ ያለውን ያንተን የመውደዴን መጠን ታውቀዋለህ አለው። Even እኔ እንኳን ልለካው አልችልም አለ። አንተ ታውቃለህ። ስለዚህ አሁን responsible ስታደርገኝ ያው መጠኑ አንተ እጅ ላይ አለ፣ እኔ አይደል አንተ ታውቃለህ ሲለው እንግዲያው አይደል ያለው። ጌታችን ኢየሱስ ክርስቶስ ሁሉን ያውቃል። አሜን በሉ። ምንም ነገር ጌታ ኢየሱስ ክርስቶስ ያውቃል። ሁሉን ያውቃል። እግዚአብሔር ነው። ምናልባት ሌሎቹን ባህሪያቶቹን እዚህ መጽሐፍ ላይ አሁን እዚህ ክፍል ላይ ስለሌለ እንጂ ሁሉን ይችላል አይደል? ሁሉን ማወቅ፣ ሁሉን መቻልና በሁሉ ስፍራ መገኘት። Omnipotent ነው፣ omniscient ነው፣ omnipresent ነው። እነዚህ ባህሪያት በአብ በወልድና በመንፈስ ቅዱስ ብቻ ነው ያሉት። ማንም አልተጋራም። አንዳንዴ እኛ እንደሚመስለን፣ አንዳንዴም በጣም የሚወዱን ሰዎች እንደሚነግሩን አይደለም። እኛ ጥቃቅን ትናንሽ አማልክት ነን እንደሚሉን አይደለም። ስለ ራሳችን ራሱ ሰው ነው የሚነግረን። ምንም አናቅም። በጣም ነው የምናሳዝነው። በጣም ነው ማዝነው። ምንም አናቅም። Informed ነን። ዝም ብሎ በጣም ጥቃቅን መረጃ ነው ያለን እንጂ ምንም አናቅም። እና የዚህ ደብዳቤ የዚህ መልእክት ጸሐፊ የሚነግራቸው እሱ ነው። ከዛ አንድ ቃል ይጠቀማል። የመጨረሻዋ ቃል እዚሁ ቁጥር 13 የመጨረሻ ቃል ነች። እንደዚህ ትላለች አይደል? ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው የሚል ቃል አለ። ክብር ለኢየሱስ ይሁን። በጣም ይገርማችሁ ቃሉ አሁን የተራቆተ ነው የሚለው ቃል ጂምኖስ የሚል ቃል ነው የሚጠቀመው። ጂምኖስ እንትኑ ገርሞኝ ነው እኔ የጸሐፊው አጠቃቀም። ጂምኖስ የሚለው ቃል ጂምናዚየም የሚለው ቃል የመጣበት ቃል ማለት ነው። እና ሰው ጂምናዚየም ውስጥ ለመስራት በእነሱ በሮማውያንና በግሪካውያኑ ዘመን ብዙ ልብሱን ይቀንሳል ከላይ እና አሁን naked naked ሆኖ አይታይም፣ ግን በጣም ብዙ ልብሱን ግን ይቀንሳል። አሁን በስዕላዊ መልክ ነው። አሁን ለእነሱ ይገባቸዋል። አሁን ሮማዊ አይሁዳዊ አሁን ካያችሁት እኮ የሚለብሰው ልብስ የቀሚሱ ውፍረትና ርዝመት ከላይ የሚከናነበው ነገር አሁን እኮ ነው እንጂ ድሮ እኮ አሁን ይሄ መጽሐፍ በተጻፈበት ዘመን እኮ አይሁዳዊ እኮ ገላልጠ ነው የምታገኘው። ድብቅብቅ ብሎ ነው የሚሄደው እና ሁሉም ነገር በፊቱ የተራቆተ ነው ሲል እዛ ስፖርት ማዘውተሪያ ስፍራ ይህንን ሁሉ ካባቸውን አወላልቀው እንደሚታዩት ሁሉ ምንም ነገር በእግዚአብሔር ፊት የተሰወረና የተደበቀ ሊሆን አይችልም። ግልጥልጥ ነው የምትሉት በእግዚአብሔር ፊት። ፈቃደኛ ሆኜ ለመታየት በመቅረብ የተመሰረተ ሳይሆን እግዚአብሔር ፊት አንተ ብትደባበቅም አትደበቅም ነው። ብትከናነብም ብዙ ብትለብስም እርሱ ግን እንደዚህ ሲያይህ ያልተሰወረውንና የተደበቀውን አንተ ልትሰውረው የወደድከውን ሁሉ ያየዋል። በእርሱ ዓይኖች ፊት ምንም ነገር የተገለጠ ነው የተራቆተ። በጣም በትህትና አጠገባቸው ያሉ ሰው ሁሉም ነገርህ በእግዚአብሔር ፊት የተገለጠ ነው በሉት። እና የዕብራውያኖቹ ሰዎች ምን ይላሉ? ሁሉንም ነገር ያያል። አዎ የሰራሁትን፣ ያጠፋሁትን፣ ያበላሸሁትን ይሄንን ሁሉ ነገር ያያል። አዎ አለቀልኛ። በእግዚአብሔር የቅድስናና የጽድቅ ልክ፣ በእግዚአብሔር የንጽህና መጠን፣ በእኔ አመፀኝነትና ኃጢአተኝነት ልክ ማለቃችን ነው ማለት ነው። ልንሞት ነው ማለት ነው። በእግዚአብሔር ጽድቅ ፊት መቆም አልችልም ማለት ነው ሲሉ በሰማያት ያለፈ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን። አሁን ብሪጁ ይሄ ነው። አሁን ብሪጁ ይሄ ነው። እና ልሞት ነው፣ እና ሊያልቅልኝ ነው፣ እና ልገደል ነው። እግዚአብሔር ጻድቅ ነው። አዎ። እግዚአብሔር ፊት ምንም አይደበቅም። አዎ። ሁሉንም ነገር ቃሉ ሲመጣ ይቆርጠዋል። ደሞ እንዲህ ሲያየኝ ያየኛል እና ሊያጠፋኝ ነው ስትሉ no፣ በሰማያት ያለፈ አይ ወደ ምድራዊው ድንኳን ሳይሆን ወደ ሰማይ የገባ ታላቅ የተባለ ሊቀ ካህን ጌታ ኢየሱስ ብቻ ነው። የለም ሌላ። አሮን አልተባለም በዚህ ደብዳቤ ላይ። ታላቅ ሊቀ ካህን ብሎ ምንድን ነው የሚለው? የእግዚአብሔር ልጅ ኢየሱስ ስላለን። እስቲ አሜን በሉ። ጮክ በሉና ኢየሱስ አለኝ። አሁን የኢየሱስ መሃል ላይ መግባት፣ የኢየሱስ ለእኔ ክህነት ሆኖ መቆም የጥላሁንን አመፀኝነት መደበቂያ አይደለም። የእግዚአብሔር ቃል ግን በእኔ በሙላት እንዲሰራ በድካሜ እየራራልኝ ይደግፈኛል። አሁን አይ የእግዚአብሔርን ቃል እሰማለሁ። አዎ ያቅተኛል። አዎ እግዚአብሔር ጥላሁን አቅቶታል ብሎ አይቆርጠኝም። ኢየሱስ ስለ እኔ በእግዚአብሔር ፊት ይታያል። ለምን መሰለ? በድካምህ ሊራራልህ የሚችለው ሊቀ ካህኑ ነው። አብ ሰው ሆኖ አልመጣም ወደ ምድር። ሲያይህ just ነው፣ righteous ነው አብ። እንዲህ ኃጢአት ካየ ቁርጥ ነው የሚያደርግህ። ኢየሱስስ መሬት ላይ 33 ዓመት ተኩል እኔ የሆንኩትን ምንም ሳይቀንስ ሆኗል። ስለዚህ የጥላሁን ሲቃ፣ የጥላሁን challenge፣ የጥላሁን መከራ፣ የጥላሁን ከኃጢአት ጋር ያለ ግብ ግብ ኢየሱስ ይገባዋል፣ ይራራልኛል። አዲስ አበባ እየተራመድኩ እያለ አቅቶኝ ስወድቅ ይሄንኑ መንገድ እኔ ቅፍርናሆም ሄጄዋለሁ፣ ና ተነስና በዚህ በኩል እለፍ ይለኛል። አባት ፊት ስለው ደሜን ይዤ ቀርብልሃለሁ እኔ። አይ የኢየሱስ ደም ስሙኝ፣ የኢየሱስ ደም የኢየሱስ የክህነት ሥራ ለጥላሁን የኃጢአት ማበረታቻ ሳይሆን በጽድቅ የበለጠ ጨክኜ በእግዚአብሔር ፊት እንድቆም የሚያደርግ ብቃት ነው። አያችሁ፣ አሁን አይ የኢየሱስ ደም አለ ተብሎ እንደተፈለገ አይኮንም። ምክንያቱም ያንን ክቡር ደም ያክፋፋ የሚል ደግሞ ጥቅስ አለ። እሱ እንደርስበታለን። አልሰሪለትም ኃጢአቱን ማለት እግዚአብሔር ልጁን ኢየሱስ ክርስቶስን በመካከል አስገብቶ ያንን ክቡርና ንጹሕ ደም አፍስሶ ጥላሁንን ወደ እኔ አስጠጋልኝ አቅርብልኝና ልቀበለው ሲል ያንን እግዚአብሔር ያቀረበውን መንገድ ብንቅ እግዚአብሔር አይታገሰኝም። በዛ በኩል አድርጌ ግን ጸጋ። ምክንያቱም እዚህ ቁጥር 16 ላይ እንደዚህ የሚል ቃል አለ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት በክርስቶስ ኢየሱስ ደም በኩል ጸጋ ተፈልጎ ወደማይታጣበት የጸጋ ዙፋን፣ ስሙ ራሱ ዙፋን አይደለም፣ የጸጋ፣ እስቲ አሜን በሏ። የመለኮት ብቃት ዝም ብሎ ወደ ሰው የሚፈስበት ዙፋን ማለት ነው። በክርስቶስ ደም በኩል ቀርበ ምን ልታረግ? ምሕረትን ልቀበል። ያለፈ ነገር አለ፣ ምሕረትን ልቀበል። ከዛ በኋላ ከዚህ በኋላ ደግሞ ሲሄድ የሚረዳኝን ጸጋ እንዳገኝ። በጣም በብዙ ነገር ውስጥ መውደቅ መነሳት ከሆነ ቅረቡ። በታላቁ ሊቀ ካህን በኩል ወደ እግዚአብሔር ዙፋን ተጠጉ። ኢየሱስ ያቀረበው መስዋዕት ለዘለዓለም በቂ ነው። በየዓመቱ ኢየሱስ አይሞትም። አንዴ የከፈለው መስዋዕት እግዚአብሔርን ለዘላለም አርክቶታል። ስለዚህ እኔ በድካሜ እየተመካው እየተማመንኩ እንድኖር ሳይሆን ድካሜን ይዤ ቀርቤ ምሕረት እቀበላለሁ። ከዚህ በኋላ ጸንቼ እንድራመድ ጸጋ አገኛለሁ። It's a bridge። የእግዚአብሔር ቃል አይዋሽም፣ እውነት ነው፣ ሰይፍ ነው። እግዚአብሔር ሁሌ ጻድቅ ነው፣ በትክክል አይምርህም። ታዲያ እንዴት አድርጌ ነው ልኖር የምችለው? የክርስቶስ ኢየሱስ የመስቀል ስራ በሰማያት ያለፈ። የቀደመው ኪዳን ላይ ያሉ ካህናት ወደ ምድራዊቱ ድንኳን የገቡት፣ ኢየሱስ ወደ ሰማይ ነው የገባው። እነሱ በየዓመቱ የኮርማ የጠቦት ምናምን ደም ነው ይዘው፣ ኢየሱስ የራሱን ደም ነው ይዞ የቀረበው። እነሱ በየዓመቱ ይገባሉ። ቀጥሎ ሲያረጁ retire ያደረጉና ልጃቸው ይተካል። ጌታ ኢየሱስ ክርስቶስ ለዘለዓለም ካህኔ ነው። አያረጅም፣ አይደክምም። ሃሌሉያ። ስለዚህ እንደዚህ አይነት ህይወት ያላችሁ ሰዎች ራሳችሁን ጣሉ። ምናልባት እንግዳ ሆናችሁ የመጣችሁም ሰዎች ካላችሁ ይሄ ካህን መሃል አለ። በእግዚአብሔርና በእኛ መካከል የሚቆም ታላቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ካህን ሆኖ ቀርቧል። ራሳችሁን ለዚህ ጌታ እንድትሰጡ በእውነት በአክብሮት ልጋብዛችሁ እወዳለሁ።